አስታወቀ። በደቡባዊ ኮርዶፋንና በብሉ ናይል ግዛቶች ውስጥ የመንግስት ጦርና የሱዳን ሕዝብ ነጻ አውጪ ንቅናቄ ሰሜን በተባለው አንጃ መካከል ባለፈው ሳምንት ባገረሸው ውጊያ አንዲት ከተማ ውስጥ ብቻ ከ80 ሰዎች በላይ መገደላቸው ተዘግቧል። በውጊያው በደቡብ ኮርዶፋን ግዛት መዲና ካዲጉሊ ውስጥ ከተገደሉ ሰዎች መካከል አብዛኞቹ ሴቶችና ሕጻናት ይገኙበታል። ለጦርነቱ መቀስቀስ የሱዳን ጦርና የሱዳን ሕዝቦች ነጻ አውጪ ንቅናቄ ሰሜን ግዛቱን ለመቆጣጠር በማሰብ ጥቃቶችን ከፍተው ሰላማዊ ሰዎች ላይ ጉዳት አድርሰዋል ሲሉ ሁለቱም ወገን ይካሰሳሉ። የተባበሩት መንግስታት ድርጅት በበኩሉ አካባቢው ላይ እየተባባሰ የመጣው ብጥብጥ ቀድሞውንም አስከፊ የሆነውን የሰብአዊ ሁኔታ ከማባባስ በተጨማሪ ለሚሊዮኖች የሚሆነው የህይወት አድን እርዳታ ይቋረጣል ሲል አስጠንቅቋል። አሜሪካ ለወባ በሽታ መከላከያ ፕሮጀክት የምታደርገውን ድጋፍ በድንገት ማቋረጧ ለገዳዩ በሽታ መስፋፋት አይነተኛ አስተዋጽኦ ሊኖረው እንደሚችል ተነገረ። አንድ ግዙፍ መንግስታዊ ያልሆነ ድርጅት ይፋ እንዳደረገው የእርዳታው መቋረጥ በተለይ በአፍሪቃ ብዙ ሰዎችን የሚገድለው የወባ በሽታ አዲስ ዝርያ እንዲፈጥር ብሎም የከፋ የጤና ጥፋት እንዲያስከትል ያሰጋኛል ብሏል። መቀመጫውን ለንደን ብሪታንያ ያደረገውና በመላው ዓለም የወባ በሽታን ለመከላከል የሚጥረው ግብረሰናይ ድርጅት ዋና ስራ አስፈጻሚ ጀምስ ቲቤንደር በሽታው የሚያስከትለው ጥቃት ይቅርታ በሽታ የሚያስከትለውን ጥፋት ቀድመን ለመገመት ብንሞክርም ሁኔታው ከተጠበቀው በላይ መሆኑን ተመልክተናል ብለዋል። አሜሪካ ለወባ በሽታ መከላከያ ፕሮጀክት የምታደርገው ድጋፍ ማቋረጧን ተከትሎ ሞዛምቢክ ውስጥ በወባ መከላከያ ላይ የሚሰራ አንድ መርሃ ግብር እንዲዘጋና ሰራተኞች እንዲባረሩ መደረጉን ኃላፊው ጠቁመዋል። በተጨማሪም እስያ ውስጥ የወባ ተዋሲን ለመቆጣጠር ለሰዎች ይሰጥ የነበረው ስልጠናም ተቋርጧል። ከኢትዮጵያ፣ ከኤርትራ፣ ከሱዳን፣ ከደቡብ ሱዳን እና ከዩጋንዳ የወጡ መረጃዎች እንደሚያመለክቱት ከሆነ ደግሞ የወባ ሕክምና መድኃኒትን የሚቋቋም ተዋሲ የመጀመሪያ ምልክቶች እየታዩ ነው። የአሜሪካ መንግስት በአብዛኛው በአፍሪቃ በየዓመቱ ከ250 ሚሊዮን በላይ ከሚሆኑ ህሙማን መካከል ከ600 ሺህ በላይ የሚሆኑ ሰዎችን ህይወት የመቅጠፍ ምክንያት የሆነውን በሽታ ለመቆጣጠርና ለመመርመር 40% የሚሆነውን ዓመታዊ የገንዘብ ድጋፍ ያደርግ ነበረ። በዓመት እስከ 1 ሚሊዮን ዶላር ይደርስ የነበረው የገንዘብ ድጋፍ ፕሬዚዳንት ዶናልድ ትራምፕ የውጭ እርዳታን ለማቆም መወሰናቸውን ተከትሎ እገዳ ተጥሎበታል። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። ዶናልድ ትራምፕ በጦርነት የወደመውን የጋዛ ሰርጥን አሜሪካ እንድትቆጣጠረው ማቀዳቸውን በማስታወቃቸው ከፍተኛ ተቃውሞ ከገጠማቸው ከአንድ ቀን በኋላ ነጩ ቤተ መንግስት የፕሬዚዳንቱን ንግግር የሚያለዝብ ማስተካከያ ያደረገ። የአሜሪካ መንግስት ቃል አቀባይ ካሮሊን ሌቪት ትናንት ለጋዜጠኞች በሰጡት መግለጫ ፍልስጤማውያን በጦርነት ከወደመው ከጋዛ ሰርጥ እንዲሰደዱ ትራምፕ ያቀረቡት ሀሳብ ለጊዜው ወደ ሌላ ቦታ መዛወርን የሚያመለክት ነው ብለዋል። ቃል አቀባይ ሌቪት በተለይም ግብፅና ዮርዳኖስ ፍልስጤማውያን መኖሪያ ቤታቸው መልሶ እስኪገነባ ድረስ እንዲቀበሏቸው ይጠብቃሉ ሲሉ ተናግረዋል። በአሁኑ ወቅት የጋዛ ሰርጥ ሰው የሚኖርበት ቦታ አይደለም፣ የወደመ ስፍራ ነው ሲሉም ቃል አቀባይዋ በሰጡት መግለጫ አክለዋል። ዶናልድ ትራምፕ ከትናንት በስቲያ ፍልስጤማውያን በጦርነት ከፈራረሰችው ጋዛ እንዲለቁና አሜሪካ ግዛቲቱን እንድትወስደው እንደሚደረግ መግለጻቸው ከፍተኛ ቁጣን መቀስቀሱ ይታወቃል። ይህ በእንዲህ እንዳለ የእስራኤል መከላከያ ሚኒስቴር ፍልስጤማውያን ጋዛን ለቀው እንዲወጡ የሚያስችል እቅድ እንዲያዘጋጅ ለጦር ኃይሉ ኃላፊነት መስጠታቸው ተነግሯል። የእስራኤሉ መከላከያ ሚኒስትር እስራኤል ካትስ ጦራቸው ፍልስጤማውያን ጋዛን በፈቃደኝነት በየብስ፣ በአየር ወይም በባህር ለቀው እንዲወጡ የሚያስችል እቅድ እንዲያቀርብ አዘዋል። ካትስ ፍልስጤማውያንን ከጋዛ የሚያሰድድ እቅድ እንዲያወጣ ያዘዙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ የጋዛ ሰርጥን ለመቆጣጠር እንደሚፈልጉ ካስታወቁ በኋላ ዓለም አቀፍ ተቃውሞ እየተሰማ ባለበት ወቅት ነው። ትራምፕ ከ2 ሚሊዮን በላይ ፍልስጤማውያን የሚኖሩበትን ጋዛን ለመቆጣጠር ማቀዳቸውን የእስራኤሉ መከላከያ ሚኒስቴር አድንቀው የፕሬዝዳንቱን በድፍረት የተሞላ እቅድ በደስታ እንቀበላለን። በየትኛውም ዓለም እንደሚሆነው የጋዛ ነዋሪዎች ከመኖሪያቸው በነፃነት መውጣትና መሰደድ ሊፈቀድላቸው ይገባል ብለዋል። የዓለም አቀፍ የሰብአዊ መብት ተከራካሪ ድርጅት የመካከለኛው ምስራቅና የሰሜን አፍሪቃ ክፍል ምክትል ዳይሬክተር አዳም ኩግል ፍልስጤማውያን የግዳጅ መፈናቀል ሰለባ መሆን የለባቸውም ሲሉ እቅዱን አውግዘዋል።
Well, look, all countries are required to consider for asylum individuals who come to their country and say that they have a well-founded fear of persecution or other serious and say that they have a well-founded fear of persecution or other serious abuses in their So countries have that obligation.
ሁሉም ሀገራት ወደየሀገራቸው የሚመጡና በየትውልድ ሀገራቸው የሚደርስባቸውን ከባድ የመብት ጥሰት በመፍራት ጥገኝነት የሚፈልጉ ግለሰቦችን ግምት ውስጥ ማስገባት ይኖርባቸዋል። ስለዚህ ሀገራት ሁሉም ግዴታ አለባቸው።
However, countries like Egypt and Jordan and other abuses in their country.
ይሁን እንጂ እንደ ግብፅ፣ ዮርዳኖስና ሌሎች ሀገራት በጋዛ ሰርጥ አጠቃላይ ሕዝብ ላይ በግዳጅ የማፈናቀል ጉዳይ ላይ የመሳተፍ ግዴታ የለባቸውም።
So countries have that obligation. However, countries like Egypt and Jordan and others do not have an obligation to participate in the forced displacement of the entire population of the Gaza Strip.
በጋዛ ሰርጥ ያሉ ፍልስጤማውያን በግዛታቸውና በየቤታቸው የመቆየት መብት አላቸው።
Palestinians in the Gaza Strip have a right to remain in their territory.
እናም ለተጨማሪ የግዳጅ መፈናቀል ሰለባ መሆን የለባቸውም።
They have a right to stay, and they should not be the victims of further forced displacement.
የአረብና የአውሮፓ ህብረት አባል ሀገራትን ጨምሮ በርካታ ሀገራት ፍልስጤማውያኑ ከሀገራቸው እንዲሰደዱ በፕሬዝዳንት ዶናልድ ትራምፕ የቀረበውን ሀሳብ ተቃውመዋል። የፍልስጤም አስተዳደር ፕሬዝዳንት ማህሙድ አባስ በበኩላቸው የአሜሪካውን ፕሬዝዳንት እቅድ በይፋ ውድቅ ባደረጉበት መግለጫቸው ህጋዊ የፍልስጤማውያን መብቶች ለድርድር አይቀርቡም፣ ሀሳቡም ከባድ የመብት ጥሰት ነው ብለውታል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬሽም የፍልስጤም ህዝብ በጋዛ ምድራቸው እንደ ሰው የመኖር የማይገሰስ መብቶች እንዳሏቸው አጽንኦት ሰጥተዋል። ይህ በእንዲህ እንዳለ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በፍልስጤም ጋዛ ጉዳይ ማወዛገባቸውን እንደቀጠሉ ነው። ትራምፕ በማህበራዊ መገናኛ መድረካቸው ላይ ባሰፈሩት ጽሑፍ በጋዛ ሰርጥ የእስራኤልና የሐማስ ጦርነት ሲጠናቀቅ እስራኤል ጋዛን ለአሜሪካ አሳልፋ ትሰጣለች ብለዋል። በሌላ ዜና በፕሬዝዳንት ትራምፕ አስተዳደር በኩል ዩናይትድ ስቴትስ ከዓለም አቀፉ የጤና ድርጅት WHO እንደምትወጣ ካስታወቀች በኋላ አርጀንቲናም ከዓለሙ የጤና ድርጅት ራሷን ማግለሏን አስታውቃለች። አርጀንቲና ከድርጅቱ ለመውጣት የወሰነችበት ዋና ምክንያት የጤና አያያዝን በተመለከተ በተለይም በኮሮና ወረርሽኝ ወቅት ትልቅ ልዩነቶች ስለነበሩ ነው ሲሉ የአርጀንቲናው ፕሬዝደንት ቃል አቀባይ አስታውቀዋል። ቃል አቀባዩ በሰጡት መግለጫ አርጀንቲና የትኛውም ዓለም አቀፍ ድርጅት የሀገሪቱን ሉዓላዊነት እንዲደፍር አትፈቅድም ብለዋል። ይሁንና የአርጀንቲና ከተባበሩት መንግስታት የጤና ድርጅት ራሷን ማግለል ድርጅቱ እንደ ዩናይትድ ስቴትስ ያህል የገንዘብ ችግር ውስጥ አልከተተውም። ዩናይትድ ስቴትስ ለዓለሙ የጤና ድርጅት እስካሁን በየዓመቱ 260 ሚሊዮን ዶላር ትከፍል ነበረ። ደቡብ አሜሪካዊቱ ሀገር አርጀንቲና ደግሞ በየዓመቱ 8 ሚሊዮን ዶላር ትከፍል ነበረ። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ጾታቸውን የቀየሩ አትሌቶች በሴቶች የስፖርት ዘርፍ ላይ እንዳይሳተፉ የሚያግድ ትዕዛዝ አስተላለፉ። ይህ የፕሬዚዳንቱ እርምጃ ትራምፕ ወደ ነጩ ቤተ መንግስት ከተመለሱ በኋላ ጾታቸውን በቀየሩ ሰዎች ላይ እየወሰዱ ያሉት እርምጃ አንዱ አካል መሆኑ ነው። ትራምፕ በፊርማቸው ያጸደቁት ይህ ሕግ ጾታቸውን የቀየሩ አትሌቶች በሴቶች ቡድን ውስጥ እንዲወዳደሩ የሚያስችል ገንዘብን ለትምህርት ቤቶች የሚፈቅዱ የአሜሪካ መንግስት ተቋማትን ገንዘብ እንዳይሰጡ የሚከለክልም ነው። ትራምፕ እርምጃው በሴቶች ስፖርት ላይ የሚደረገውን ጦርነት የሚያበቃ ሲሉ ማድነቃቸው ተሰምቷል። ይህ